የማባረር፣ የመደብደብ፣ የምግብና የሕክምና እርዳታ እንዳያገኙ የመከልከል እንዲሁም እስከ መግደል የደረሰ ዘግናኝ ጭፍጨፋ እየፈጸሙ ይገኛሉ። በተያያዘም መቀሌና ራያ ዩኒቨርሲቲም ተማሪዎችን ከግቢ ለማስወጣት የሄዳችሁበት የመሰሪ ፖለቲካ አካሄድ የሚወገዝ ነው። ይህም ማለት አማራን ያለ ብቁ ተተኪ ትውልድ ለማስቀረት ስራቸውን ቀጥለውበታል። በዚህም ምክንያት ማህበራችን የአማራ ተማሪዎች ማህበር ለተጎዱ በቶሎ እንዲያገግሙ እየተመኘ ውድ ሕይወታቸውን ላጡ የአማራ ሰማዕታት የሰላም ዕረፍት፣ ለመላው የአማራ ሕዝብ መጽናናትን እየተመኘ የሚከተለውን ባለ 8 ነጥብ የአቋም መግለጫ እናቀርባለን። አንደኛ፣ የአማራ ሕዝብ በታሪክ አጋጣሚ ሆኖ እያስተዳደረ የሚገኘው አዴፓ በየወቅቱ የሚያሳየው ለዘብተኛ የሆነ አቋም ምክንያት ቀላል የማይባል የአማራ ትውልድ ሕይወቱን እየገበረና ካለፉት 3 አስርት ዓመታት ጀምሮ አማራ በመሆኑ በከፍተኛ ደረጃ እየተሳደደና እየሞተ ይገኛል። በዚህም ምክንያት የአማራ ሕዝብ ከፍተኛ የሆነ የኢኮኖሚ ድቀት፣ የባህል ውድቀትና የፖለቲካ መገለል እየደረሰበት ይገኛል። አዴፓም ይህንን ግምት ውስጥ በማስገባት የሚያስተዳድረው ሕዝብ ስነ ልቦና በሚመጥን መልኩ ታሪካዊ ኃላፊነቱን ይወጣ ዘንድ ወቅቱን የሚመጥን አሰራር በመስጠት ሕዝባችንን ከጥፋት ይታደግ ዘንድ እናሳስባለን። ሁለተኛ፣ ለአማራ ሕዝብ እንታገላለን የምትሉ የፖለቲካ ፓርቲዎች የአማራ ሕዝብ ህልውና መታደግ የሚቻለው በርዕዮተ ዓለምና በአመለካከት ልዩነት ከመነታረክ፣ ከመፈራረጅ፣ ስማቸውን ከመገንባት እንዲሁም አማራን ለመምሰል ከመሞከር ወጥታችሁ ትክክለኛውን አማራ መሆንና በጋራ መቆም ስትችሉ መሆኑን ብቻ አውቃችሁ ወደፊት እንድትራመዱ አበክረን እንጠይቃለን። ሶስተኛ፣ የአማራ ምሁራን ሆይ ሁለት እግር ስላለን ሁለት ዛፍ መውጣት የምንችል ይመስል አንድ ጊዜ አማራ አንድ ጊዜ ኢትዮጵያ እያላችሁ የአማራን ሕዝብ ግራ እያጋባችሁ ትገኛላችሁ። አማራዊ ማንነት ከሶስቱ መሰረታዊ ማንነቶች ውስጥ አንዱ መሆኑን ተረድታችሁ እንዲሁም ኢትዮጵያዊ ማንነት አንጻራዊ ማንነት መሆኑን ተረድታችሁ የአማራ ሕዝብ በኢኮኖሚያዊ፣ በማህበራዊ እና በፖለቲካዊ ጉዳዮች እኩል ተጠቃሚ የማድረግ ስራ ላይ እንድታተኩሩ ስናሳስብ አብሮነት በሁለት ወገኖች ፍላጎት እንጂ በአንድ ወገን ፍላጎት ብቻ እንደማይመጣ በመገንዘብ ነው። አራተኛ፣ የፌዴራል መንግስታዊ መንበሩን በብዛት የተቆጣጠራችሁት የኦሮሞ ልሂቃን አይደለም ሀገር ይቅርና የራሳቸው ሕዝብ መኖር የሚቀጥለው በእኩልነት ስታዩ መሆኑን አውቃችሁ ውስብስብ የበታችነት ስሜት የሚቀረፈው በመማር፣ በመጠየቅ እና ጥበብን ፈትሾ በማወቅ እንጂ በድጎማ በጀት ላይ የተመሰረተች ሀገር ይዞ አማራውን ማሳደድ፣ ማሰር እና መግደል በእንቅርት ላይ ጆሮ ደግፍ የሆነ ተግባር ብቻ ሳይሆን መላው የአማራ ሕዝብ ይቅር ለማለት የሚቸገረው ተግባር ነው። ስለሆነም የዩኒቨርሲቲ ተማሪዎች ጉዳይ በቀጥታ የሚመለከተው የሳይንስና ከፍተኛ ትምህርት ሚኒስቴር የተቀበላቸውን የአማራ ተማሪዎች በሰላማዊ መማር ማስተማር ማስቀጠል ሲገባው ይህንን ማድረግ አልቻለም። ይባስ ብሎም ቀላል የማይባል የአማራ ልጆች ላይ ዘግናኝ የሆነ እንግልትና ሞት ሲደርስባቸው ህዝባዊ ኃላፊነቱን ወደ ጎን በመተው መረጃዎችን ለመደበቅ እየሄደበት ያለ መንገድ አሳፋሪ ሆኖ ስላገኘነው በጽኑ እናወግዛለን። አምስተኛ፣ አንዳንድ ህጋዊ ሆናችሁ እየተንቀሳቀሳችሁ የምትገኙ ሚዲያዎች ወቅታዊ የተማሪዎችን ሁኔታ ለመግለጽና ለመዘገብ የሄዳችሁበት መንገድ ከተቋቋማችሁበት ዓላማ አፈንግጦ ባፈነገጠ መልኩ ብቻ ሳይሆን ከእውነታው በተለየ ሁኔታ ያሳያችሁትን ወገንተኝነት በጽኑ እንኮንናለን። ስድስተኛ፣ የተከበራችሁ የሃይማኖት አባቶች ባርነትን የሚፈቅድ ሃይማኖትና ከእውነት በተቃራኒ የሚቆም አስተምህሮ አለመኖሩን ተረድታችሁ እንዲሁም ብሔርተኝነትን ከዘረኝነት ጋር መቀላቀሉን አቁማችሁ ይልቁንም ለቀጣይ ትውልድ የሚተላለፍ ባህል፣ ውርስ እና ቅርስ መኖር የሚችለው ራሳቸውን ከፖለቲካ ፓርቲዎች ተጽዕኖ ነፃ ስታደርጉ እና ለየትኛውም መስዋዕትነት ዝግጁ ስትሆኑ እንደሆነ እንጠይቃለን። ሰባተኛ፣ መላው የአማራ ሕዝብ ለእኛ ለልጆቻችሁ ከልጅነት ጀምሮ ለከፍተኛ ትምህርት ተቋም ለማድረስ ባለው ሂደት ውስጥ ብዙ ዋጋ ከፍላችሁልናል። እስካሁን ባለው ሂደትም መንግስት በሚያቀርባቸው የሰላም ማስተባበያዎች በየጊዜው በተለይም ከክልል ውጭ የሚማሩ ልጆች ለከፋ እንግልትና ጉዳት ሲዳረጉ ኖረዋል። ዛሬ ላይ ያለው ሀቅ በተራ ግርግር የተፈጠረ ሳይሆን ማንነትን መሰረት ያደረገ ጥቃት በየዘርፉ እንደ ሕዝብ እየተፈጸመ መሆኑን በአንክሮት እንድትገመግሙ እና ለእኛ ለልጆቻችሁ ዋስትና እንድትሆኑ እንዲሁም ከመቼውም ጊዜ በላይ ልዩነቶችን አቻችለን በአንድ የምንቆምበት ወቅት መሆኑ ለድርድር አናቀርብም። ለዚህም ነገ የሌለው መሆኑን እናሳስባለን። ስምንተኛ፣ የእኛ አማራ ተማሪዎች ዛሬ ላይ የሚያሳድዱንና የሚገድሉን ተማሪ ስለሆነን ሳይሆን አማራ በመሆናችን ብቻ መሆኑን እንዲሁም አዲሱ የአማራ ትውልድ የማምከን ስራ እየሰሩ መሆኑን በውል በመረዳት ለማሳያ ያህልም ላለፉት 50 ዓመታት ያህል አማራውን በጠላትነት ፈርጀው የሚንቀሳቀሱ ቡድኖች ባሰቡት ልክ ፍሬያማ ሊሆኑ ተቃርበዋል። ፍሬያቸውም ጠላቴ ነው የሚሉትን ወገን ማህበራዊ መሰረት ማሳጣትና ትውልድ አልባ ማድረግ ነው። ስለሆነም ወቅቱን በመረዳት እንደ ሕዝብ አንድ መሆንና መጪው ዘመን አማራዊ ማንነት የሚያብብበት ይሆን ዘንድ ስለ ታላቁ የአማራ ሕዝብ ስም ብለን በአንድ ጥላ ስር በመሰባሰብ የሚከፈለውን መስዋዕትነት ለመክፈል ዝግጁ እንሁን ስንል እናሳስባለን። በመጨረሻም በአማራ ስም የተደራጃችሁ የፖለቲካ ፓርቲዎች፣ የምሁራን መማክርት፣ የሲቪክ ማህበራት እንዲሁም የማህበራዊ ሚዲያ አንቂዎች እና ዲያስፖራዎች በአማራ ሕዝብ ላይ እየደረሰ ያለው በደል በልኩ ተረድታችሁ ከአማራ ተማሪዎች ጎን ትቆሙ ዘንድ የአብሮነት ጥሪያችን እናስተላልፋለን። አማራነት በከዋክብት ልጆቹ ይደምቃል። ክብር ለሰማዕት